ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ናሁ ስፖርት ከአምቦ ልጅ ወጎች ዝግጅታችን ተጀመረ። የኋላ ታሪኮቻችን የኋላ ሰዎቻችንን እያነሳን ቆይታ እናደርጋለን። ገጠመኞቻቸውን እያነሱልን ለአዲሱ ትውልድ ትምህርት እንዲሆን መልእክት እያስተላልፉልን ቆይታ የምናደርግ ነው የሚሆነው። አሸናፊ ዘላይ ፕሮግራሙን እየመራው ከእናንተ ጋር ቆይታ አድርጋለሁ። እንግዳ የማን ናቸው? እኛን አክብረው ስለመጡ ከልብ አድርጌ ነው የማመሰግነው። እርሶን ማግኘት በጣም ከባድ ነው። አንተ ልበል እርሶ ልበል? የስፖርት ሰው እንግዲህ
ሰው አንተ ነው የሚባለው።
በጣም አመሰግናለሁ። ራስን አስተዋውቅልንና ወደ ውይይታችን እንግባ እስቲ።
እሺ፣ እኔ እንግዲህ ዶክተር ይልማ በርታ እባላለሁኝ። የቀድሞ የብሔራዊ ቡድን አሰልጣኝ፣ በአሁን ለሆነ ለጊዜው አቋርጬዋለሁ በዚህ ዓመት ማሰልጠኑንም እና ስለዚህ ያው እንግዲህ የረጅም ጊዜ አሰልጣኝ የነበርኩ ማለት ነኝ።
መነሻዬን የማደርገው እነ ዶክተር ወልደመስቀል ኮስትሬ የነበሩበት ያንን ዘመን፣ እናንተ የነበራችሁበትን ያንን ዘመን ወደኋላ መለስ። አረንጓዴ ጎርፍ እሱን አስታውሰኝ እስቲ።
ኦ፣ አረንጓዴ ጎርፍ ታሪካዊ የሆነ ወቅት ነው። የዛን ጊዜ አንደኛ አትሌቶቻችን በጣም ትንሽ ያልበዙ ግን እጅግ ጥራት የነበራቸው፣ ችግር ያልነበረባቸው፣ ያዘዝካቸው የነገርካቸውን ነገር የሚያደርጉ፣ አድርገውም ተግባራዊ የሚያደርጉ፣ ውጤታማ የነበሩ አትሌቶች ነበሩ። እንግዲህ የዛን ጊዜ ያው በዛን ዘመን አትሌቲክሱ ራሱ ሩጫው ለአገር ነበር የሚሮጠው። ለአገር በቃ አገር ላይ በዓለም ላይ አሸንፎ አሸንፎ መምጣት። እንግዲህ የኛ ሀገር ደግሞ እንደምታውቁት ሁልጊዜ በምንድን ነው የተመሰረተው? በማሸነፍ ነው። በቃ ምንም ህዝባችንም ቢሆን ምናችንም ከዛው ከጦርነቱም ጊዜ ጀምሮ የመጣ ነገር ነው መሰለኝ። ማሸነፍና ማሸነፍ ብቻ ነው።
ወርቅ ካልሆነ አይቀበልም።
ወርቅ ካልሆነ በምንም ተአምር አንደኛ ካልሆንክ አይቀበልም። ስለዚህ የዛን ጊዜ በቃ ትላልቅ የነበሩ አትሌቶቻችን አሸንፈው አገራቸውን ማስከበር እንጂ በእንደዚህ እንደው በሌላ ሌላ ነገር ጥቅም እንትን እያደረጉ የሚሄዱ እንዳልነበሩ ነው የማስታውሰው። እና ጠንካሮችም ነበሩ እና ምናልባት ግፋ ቢል 10 12 ቢሆኑ ነው የዛን ጊዜ ምርጥ አትሌቶች የሚባሉት። ይኸውም በማራቶንና በ10 ሺህ በ5 ሺህም የሚሳተፉ እነሱ ነበሩ፣ አሸናፊዎችም ነበሩ። እና ስለዚህ ለሀገራቸው ክብር ነበር የሚሮጡት ማለት ይቻላል።
የተለየው አትሌት ማን ነበር? በተለይ አረንጓዴ ጎርፍ።
አዎ፣ የዛን ጊዜ ሁሉም የተለዩ ነበረ። ማንም ከማንም የማያንስ ነበሩ። እኔ አሁን ለምሳሌ ምሩጽ ይፍጠርን ብትወስደው፣ እነ መሐመድ ከድርን ብትወስደው፣
እነ አዲስ ነበሩ።
እነ አዲስ አልነበሩም የዛን ጊዜ፣ እነሱ በኋላ ናቸው። እና ራሱ እነ ወልደ ጻዲቅ የሚባል ነበረ እንደዚሁ እና ደረጀ ነበረ፣ ደረጀ ነዲ እና እነዚህ በሙሉ በጣም ጎበዞች ናቸው። 10,000 የሚሮጡት እነሱ ናቸው። 5,000 የሚሮጡት እነሱ ናቸው።
ራሳቸው ናቸው።
ራሳቸው ናቸው በሙሉ የሚሮጡት። እና ከዛ አረንጓዴ ጎርፍ ላይ ምንድን ነው የተከሰተው? የዛን ጊዜ እኔ አሰልጣኝ አይደለሁም፣ ግን በቴሌቪዥን እከታተል ነበር። ውጪ ነበርኩ የዛን ጊዜ። እና እነዚህ አትሌቶች በቃ ሄዱ እና ውድድሩ ላይ ገቡ። ከገቡ በኋላ ከባድ ሩጫ ነው፣ ጭቃ ነው። እዛ እንግዲህ ስፔን ደግሞ በጣም የጨቀየ እንትን ነው፣ ክረምት ነው ወቅቱም። እና በዛ ላይ ሮጠው መጨረሻ ላይ የማዳመጥ ሁሉም ወደፊት መጡ። በቃ የሚያልቅ መስሏቸው አንድ ዙር ነው የቀራቸው እና መጡና ከፊት ሲመጡ ጨረስን ብለው ወጡ። አንድ ሁለት ሶስት አራት አምስት መደዳ ነው የወጡት እና ወጥተው እንትን አደረጉ።
ዙሩ አላለቀም።
ዙሩ አላለቀም። እንደገና ዙሩ እዛ ሲደወል እነ መሐመድ እኔ ያስታውሳለሁ እነ ቆሞ በቃ ሱሪውን ያጠልቃል። ከዛ በኋላ ሲያጠልቅ እንዴ ኧረ አላለቀም አላለቀም፣ ነፍሱ ይማረውና ንጉሴ ሮባ ነበር የዛን ጊዜ አሰልጣኙ። አላለቀም እኮ ሲባል እንደገና አውልቀው ጥለው ከኋላ ማባረር ጀመሩ እና ማባረር ጀመሩ። ሄዱ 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 እና ደረሱ። አንድ ዙር ነው የቀረው እንግዲህ ማለቂያው። በዛ ደረሱባቸው። ደረሱና መጨረሻ ላይ የዛን ጊዜ አሁንም መጡና የማሸነፍ እድሉን አገኙት ማለት ነው። እና ስለዚህ እንደዛ ነበረ የነበረው መንፈስ የነበረው ኃይል የዛን ዘመን ቀላል ነገር አልነበረም። እና ካሸነፉ በኋላ ምን ሳንቲም የለም ምንም የለም፣ በቃ ማሸነፉን ብቻ ነበር የሚታየውና የዛ አይነት ቆራጥ የነበሩ አትሌቶች ነበሩ።
ይሄ የሀገር ፍቅር ስሜቱ ነው የነበረው አይደል?
ፍቅር በቃ። እና ማሞ ወልዴ ራሱ እዛ እኔ እንደምሰማው ከሆነ የዛን ጊዜ ባልኖርም ስፔን አገር ውስጥ ሮጦ ተወዳድሮ መኪና ተሸልሟል።
መኪናቺ ቤቢ ፊያት ነበረች። ቤቢ ፊያት ስላሸነፈ ተብሎ የዛን ጊዜ ቤቢ ፊያት ምናምን ታዲያ የንጉሱ አሽከር ደግሞ እናንተን ደግሞ ሽልማት አለ፣ እምቢ አለ።
ትልቅ ነው። አልወስድም አለ።
ተመልከት፣ አልወስድም አለ። እና ያ ምንድነው እንግዲህ የሀገራችንን እኛ ማሸነፍ እንጂ ደግሞ የእናንተን ቅርቅምቦ ማን ይሰበስባል ነው አይነት ነገር ነው። አልወስድም አለ። ሁለተኛ የወጣው የእነሱ ሀገር ነው፣ ሞተር ነው ተሸለመው። በኋላ ሞተር ተሸልሞ ሲሸለም እባክህ ለእኔ ለውጡኝ፣ መኪናውን ለእኔ ስጡኝ ያለበት ጊዜ ነበር።
ለእኔ ቀይሩኛል።
ቀይሩ በቃ ይሄንን መኪናውን ለእኔ ስጡኝ እሱ ካልወሰደው ያለበት ጊዜ ነበር። ያው ቀረ መኪናው እና ምናልባት I don't know ከዛ በኋላ ገንዘብ ጨምሮ ለሱ የሰጡት እንደሆነ አላውቅም እንጂ
ካሜራ ይዞ የመጣ እኮ አትሌት ነበረን አይደል? ካሜራ ይሰጠኛል አትሌት።
አዎ። እና ይሄ እንደዚህ አይነት ነበሩ እና በጣም ኩሩዎች ነበሩ ለማሸነፍ እንጂ ለሀገር ስሜት እንጂ ምንም በቃ እና ትልቅ ነበረ። እና አበበ ቢቂላ የነበራቸው መንፈስ የነበራቸው እንትን እኮ ያ ነበር ማለት ይችላል።
ዶክተር፣ ወደ አትሌቲክሱ እንዴት ልትመጣ ቻልክ? ከሱ መነሻ ላድርግ ብዬ ነው።
እንግዲህ እኔ በትምህርት ቤቴ እያለሁ እኔ የተማርኩት ቢሾፍቱ ነው የተማርኩት እና እዛ እኔ ያልገባሁበትና ያልሰራሁት ስፖርት የለም። ስለ እውነቱ የዛን ጊዜ መረብ ኳስ ስጫወት ነበረ። ጥሩ መረብ ኳስ ተጫዋች ነበርኩ። ቅርጫት ኳስ ስጫወት ነበር። በዛ high school በነበርንበት ጊዜ ከአየር ኃይሎች ጋር ተወዳድረን፣ አየር ኃይል እንግዲህ በዛን ጊዜ ትልቅ ትልቅ ስፖርት ክለብ ነበር እና እነሱን ሁሉ የምናሸንፍበት ጊዜ ነበር። እና እዛ እንግዲህ ከዛ በኋላ ደግሞ አትሌቲክሱ ያው በዓመት አንድ ጊዜ ነው የምናደርገው ውድድር። Even ጃንሆይ መጥተው ሁሉ የሸለሙበት ጊዜ አስታውሳለሁኝ። እና እኔ ከአትሌቲክሱም ውስጥ middle distance እንትን አደርግ ነበር፣ ሮጥ ነበረ፣ 800 እና 1500 ሮጥ ነበረ፣ አሎሎ ወረውር ነበረ፣ ጦር ወረውር ነበረ። እና በዛን ጊዜ በጣም ጥሩ ወርዋሪ ነበርኩ። ደግሞ ሰውነትም አለ፣ ገና ወጣትም ነኝ። እና ስለዚህ እዛ አካባቢ ላይ በአብዛኛው ትኩረቴ ወደ አትሌቲክሱ እያዘነበለ መጣ ከሌሎቹ።
የወታደር መንደርም ነው እኮ አካባቢው አይደል?
አዎ። በኋላ ከዛ እንሰራለን፣ እንትን እናደርጋለን። በአመት አንድ ጊዜ የኢትዮጵያ ሻምፒዮና ይደረጋል። እኔ ሸዋን ወክዬ አንድ 3 ዓመት 4 ዓመት ወክዬ ተወዳድሬያለሁ። ሸዋን ወክዬ የዛን ጊዜ እዚህ አዲስ አበባ ላይ እንዴት አይነት ውድድር እንደነበረ አሁን ሳስበው በጣም ምን ሩጫ አለሁን ነው የምትለው። እና እነዚህን እካፈል ነበር እና ከዛ በኋላ ያንን ስጨርስ ያው ወደ መምህርነት ገባሁ ማለት ነው። TTI ጅማ ሄድኩ። ጅማ ተመረኩኝና ማስተማር ጀመርኩ ማለት ነው። እና ከዛ በኋላ በቃ ያኔ እዛ የገባሁበት በቃ ከራሴ እንደውም አልወጣም። እና ይገርማል፣ በሄድኩበት ደግሞ ትምህርት ቤት ሜዳ የምሰራው እኔ ነበርኩኝ፣ ማንም ሳያዘኝ፣ ምክንያቱም ስለምፈልገው ወደው ነበር።
ውስጥም ስላለ።
ውስጤም ስላለ በቃ ሜዳ ሰርተን መረብ ኳስ የምንጫወትበት ሁሉ ነገር አደርግ ነበር። እና ከዛ በኋላ ይሄ እንግዲህ ስፖርቱ ከዛ የመጣ ነገር ነው። እና እንደ አጋጣሚ scholarship አገኘሁና በዚህ በስፖርቱ ተወዳድሬ አሸንፌ ወደ ቼክ ሪፐብሊክ ሄድኩ ማለት ነው። አሁን ቼክ ሪፐብሊክ እና እዛ እንግዲህ ለ8 ዓመት ዶክትሬትን እስከምሰራ ድረስ እዛ ተማርኩኝ። እዛም ለዩኒቨርሲቲ ውድድሮችም እወዳደር ነበረ በመካከለኛ ርቀት ላይ።
እንደመጣ የትኛው team ላይ ነው ያረፍከው?
እንደመጣሁ ከዛ ከውጭ እንደመጣሁ አቶ ንጉሴ ብቻ ነበር ማለት ይቻላል የዛን ጊዜ ረዳት ሆነው የሚሰሩ ካልሆኑ በስተቀር። በዚህ አጋጣሚ እንደው ላነሳ ፈልጋለሁኝ። አቶ ንጉሴ ሮባ ለኢትዮጵያ አትሌቲክስ ትልቅ አስተዋጽኦ ያደረገ ሰው ነው። በጣም ትልቅ አስተዋጽኦ ያደረገ ሰው ነው። ግን አሁን የእሱ ስም ይህን ያህል ብዙም አይጎላም፣ አይነሳም። እና እኔ በጣም በጣም ነው እንትን እንድማረገው በእውነት እና ትልቅ አስተዋጽኦ ያደረገ ሰው ነው። By the way ንጉሴ ሮባ እኮ በአጭር ርቀት እኔ እሱ ያስተማሩት አስተማሪዎች ናቸው ያገኘኋቸው። እኔ አንድ ትምህርት ቤት የተማርነው ውጪ ቻርልስ ዩኒቨርሲቲ ይባላል እና እዛ ነው የተማርነው። ሰዎቹ እዛ የነበሩ አሰልጣኞቹ እኔንም አስተምሮኛል፣ ይነግረኝ ነበር። አንድ አሰልጣኝ በተለይ በዛን ዘመን በዘመኑ እንደ ንጉሴ ሮባ አጭር ርቀት ሯጭ አልነበረም። እና በዛን ጊዜ አለኝ፣ በዛን ጊዜ ተወዳድሮ 10.2፣ 10.2 እኮ እስከ ቅርብ ጊዜ ድረስ የ qualified የምታደርግበት ነው ትልልቅ ውድድሮች ላይ ለመግባት።
አልተነካም።
10.2 ይሮጥ ነበር አለኝ። እኔ በታዲያ አሁን ሳስበው በቃ በጣም ለካ ሩጫ አጭር ርቀት እኛ ሀገር እኮ የሚወጣበት አገር ነው። አልተሰራበትም፣ አልሰራንበትም እንጂ በጣም የሚሮጥበት ቦታ ነው። እንደውም የተመሰረተው እኮ እኛ ኦሎምፒክም ዓለም ሻምፒዮን ስንሳተፍ እኮ አብዛኞቹ ሯጮቻችን እኮ አጭር ርቀቶች ናቸው። 400፣ 500፣ እነ በዛብህ፣ እነ ራሱ እነ ሶራ ጃርሶ እነዚህ እኮ በዛን ዘመን እኮ ሯጮች ነበሩ በቃ 400 ሜትር ላይ። እና ያ ነበርና ንጉሴ ሮባ በመወዳደርም ተወዳዳሪም በመሆን እና አሰልጣኝም በመሆን ትልቅ ታምር የሰራ ሰው ነበር እና አሁን ስሙ ይሄን ያህል ብዙም
ከዛ መጣህ፣ እዛ team ላይ ነው ያረፍከው?
ከዛ በኋላ ስመጣ እሱ ነበር ይሄን የሚሰራው። እኔ መጨረሻ ላይ ማራቶን ማን ነው እሱ ማራቶን ያዘ፣ እኔ ደግሞ 10 ሺህ እና 5 ሺህ ያዝኩ ማለት ነው። 10 ሺህ እና 5 ሺህ ያዝኩ። No፣ እንደመጣሁ፣ ይቅርታ sorry፣ እንደመጣሁ በማን ነው middle distance ላይ ያዝኩ። አቶ ሮባ ንጉሴ ሮባ ማራቶን እና 10 ሺህ እና 5 ሺህ ይዞ ስለነበረ እኔ middle distance ማሰልጠን ጀመርኩ። Middle distance ወደ አንድ ዓመት ተኩል ገደማ ነው እንደዛ ካሰለጠንኩ በኋላ እዛ ላይ ደግሞ እየበዙ መጡ። እንግዲህ 10 ሺዎችም ተሳታፊዎችም A እና B C እያልን መድበናቸው ነበርና እየበዙ ሲመጡ እሱ ወደ ማራቶን shift አረገ። እኔ 10 ሺና 5 ሺህ ያዝኩ። ከዛ በኋላ አቶ ዶክተር ወልደ መስቀልም ከሃንጋሪ ሁለተኛ ዲግሪውን የመጨረሻ ዲግሪውን ጨርሶ መጣ እና ሲመጣ እሱ middle distance ያዘ፣ እኔ 10 ሺና 5 ሺህ ያዝኩ ማለት ነው።
እነማን ገጠሙህ መጀመሪያ እንደው ከታዋቂዎቹ?
ከታዋቂዎቹ really የዛን ጊዜ ብዙዎቹ ገጥመውኛል። እነዚህ አሁን እንደው የወጡም ስለነበረ ካልሆነ በስተቀር እነ ምሩጽንም አግኝቼዋለሁ፣ መሐመድ ከድርንም አግኝቼዋለሁ። እነሱ ግን እየወጡ ነበረ።
ጨርሰው
እና አዎ እየወጡ ነበሩ። ከዛ በኋላ ያሉት ብዙ ናቸው። እንግዲህ በቃ አሁን እየጎሉ የመጡ እነ ወዳጆ ቡልቲ፣ እነ ከዛ በኋላ ምን ልበልህ እነ ፋጡማም ሮባ መጡ፣ እነ ገዛኸኝም እየመጡ ነበሩ። እነሱም ከዛ በኋላ ነው in fact ከዛ 10 ሺህ ስንመጣ በሶስተኛ ደረጃ ከፋፈልኩና አንደኛ team፣ ሁለተኛ team፣ ሶስተኛ team፣ ታዳጊዎች ሶስተኛ አደረግኳቸው ማለት ነው።
እንደዚህ ተብሎ ይሰራ ነበር።
አዎ፣ እና እንደዚያ ነበር የምንሰራው። እና ሶስተኛ አሁን ለምሳሌ እነ ኃይሌ ገብረስላሴ፣ ወርቁ ቢቂላ፣ ሌሎችም አሉ፣ እነ ፋጡማ ሮባ፣ እነዚህ በሙሉ በእንትን ነው የያዝናቸው የዛን ጊዜ በሶስተኛ። አዎ፣ ተጠባባቂ ገና ታዳጊዎች ናቸው። ከስር ከስር እነሱን እያስከተል ነበር እና ሌሎች ደግሞ በሁለተኛ ደረጃ የሚሰሩት ነበር። The best ደግሞ የተባሉ ሀገርን ሊወክሉ የሚችሉ ደግሞ እነሱ ደግሞ በለብቻቸው ነበር የምናሰለጥናቸው። እና ከዛ በኋላ እድገት እያገኙ ወደዚህ shift እያደረጉ ይመጣሉ። በቃ እነ ዱቤ ጅሎሙም የዛን ጊዜ የዛ ሰው ነበረ፣ እነ አብርሃም አሰፋ ሁሉ እነዚህ በቃ እነ አዲስ መጡ። በቃ በጣም ከፍተኛ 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 ጦርነት ነበረ። በተለይ በዚህ በታዳጊው ላይ የነበረው እንትን አዎ። እና ሌላው ወዲያው ሄደን በየእንትኑ ክልሉ እንደዚህ አይነት ፕሮጀክቶችን ለመትከልም ሞክረናል። እነ ኃይሌ አሁን ከፕሮጀክት ከአሰላ ፕሮጀክት ነው የመጡት። እነ ወርቁ ቢቂላ ከዛ ነው የመጡት በዛን ጊዜ። እና አወዳደርን። ስናወዳደራቸው top top የሆኑትን በቃ መጣን። ከዛ መረጥና መጣናቸውና በሶስተኛ ደረጃ ያዝናቸው ማለት ነው። ብዙም አልቆዩም። ለወጣት ሄደው ሲወዳደሩ እንግዲህ ያኔ ትዝ ይልህ እንደሆነ ኃይሌ ከጀርባው የመታው እዛ ኮሪያ በተወዳደርንበት ጊዜ።
እሱ ጨዋታ ላይ ነበርክ?
አዎ፣ እኔ ነበርኩኝ ማሰለጥናቸው። የዛን ጊዜም እዛ የሄድኩት እኔ ነኝ።
ምን አልክ ያን ስሜት?
It was እሱ በጣም በጣም እንደው የሚገርምህ አይነት ሩጫ ነበረ እና የዛኔ የሚፈቀድልን የተወሰኑ ወጣቶች ናቸው ይዣቸው የሄድኩት። ኃይሌ አለ፣ ኃይሌ አለ፣ ሁለት ሁለት ሰው ነው የምናሰለጥነው። ኃይሌ በሁለቱም እንዲሮጥ ነው ያረኩት፣ በ10 ሺህም በ5 ሺህም። እንደገና ደግሞ ሌላ ተተኪዎችም ሁለት አንድ ልጅ አለው። በቃ እንደዚህ ነው። ሌላው 10 ሺህ አምስት ማነው 10 ሺህ 5 ሺህም እንደዚሁ እንትን ይዤ ያለው ሁለት ሁለት። ከዛ እዛ ስንሄድ ምን ሆነ? መጀመሪያ የተወዳደርነው 10 ሺህ ነው። 10 ሺህ ነው። 10 ሺህ ላይ ገባ ኃይሌ፣ ሌሎችም አሉ። የዛን ጊዜ ኬንያዎች መቼም ዋዛዎች አይደሉም። ከዛ በኋላ ተለቀቁ። አሁን እኔ ሰዓቴን on አድርጌያለሁ። እንግዲህ በምን ያህል እንደሚሄዱ ይዣለሁ። እንደዚህ አጥር ፊት ለፊቴ ነው የሚሮጡት፣ እኔ ከኋላ ነው ያለሁት። በኋላ ተያያዙ። ሲሄዱ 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 ያኛው መጀመሪያ ገና ሲተኮስ ሄደ፣ አበደ፣ አንዱ አበደ። በኋላ ሲሄድ ሳየው በዛ አይነት መንገድ ሊሄድ ማን ሊሮጥ አይችልም፣
ሊጨርስ አይችልም።
በምንም ተአምር እንደዛ ሆኖ ሊሄድ አይችልም። በኋላ ኃይሌ ተወው እሱን አልኩት። በቃ ተወው አንተ ከኋላ ዝም ብለህ ከእነሱ ጋር ሂድ አብረህ አልኩት። ከእነሱ ጋር ተኛ እዛው በቃ ዝም ብሎ ከእነሱ ጋር ሲሄድ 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 አሁን ምን ማድረግ ጀመርኩኝ? የእሱንም ሰዓት ይዛለሁ፣ የዚህ የኬንያውንም ሰዓት ይዛለሁ፣ የእኛውንም ሁለቱን ሰዓት ይዛለሁ። በኋላ ሳይ ወደ አጋማሹ ገደማ ሲደርሱ፣ ወደ 5000 6000 ገደማ ሲደርሱ ልጁ በዛው pace ኡ ነው የሚሄደው። ኬንያው በራሱ pace ነው የሚሄደው። ግን ዞሮ እሱ ከዛ እንዲህ ሲዞር curve ኡን ዞሮ ሲያያቸው እዚህ ጋር ያያቸዋል። እነሱ ሁሉም እዚህ ተከምረዋል። እሱ ብቻውን ነው ማለት ምን ማለት ነው? ወደ 100 ሜትር ያህል ልዩነት አለው።
ልዩነት አላቸው።
እያያቸው ነው የሚሄደው እሱ። እሱም ያቀስቀስ ጀመረ። ሲሄዱ ሲሄዱ እነሱም ያው ነው pace ኣቸው፣ እሱም የእሱም pace አንድ ሆነ። አሁን ምን አልኩት? ዞሮ እኔ ጋር ሲመጣ ኃይሌ እያፈጠንክ ሂድ አልኩት፣ እያፈጠንክ ሂድ አልኩት። በኋላ ሲል እንትን በቃ ነቃለና እያፈጠነ ሲሄድ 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 እሱ እየዞረ አሁን እንግዲህ እያያቸው ነው የሚሄደው፣ እሱ እየተቆጣጠራቸው ነው። አሁን ኃይሌ ምን አደረገ? እኩል መጡ። እዚህ ጋር እሱ ዞሮ ማየት አይችልም። ሁለት ናቸው፣ ሶስት ከኃይሌ ጋር ወጡ። ወጥተው እሱ እንደዚህ አያቸውም። ሌሎች የተከመሩትን ነው የሚያየው እሱ።
የሚያየው፣ አዎ።
እሱ እዛ ውስጥ ነው ያለው የመሰለው። ከዛ በኋላ ሲሄድ ሲሄዱ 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 ኃይሌ እያጠበበ እያጠበበ እሱ ጋር ለመድረስ ነው የሚሄደው። ሲሉ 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 ወደ በቃ ማለቂያው አንድ ሁለት ዙር ነው ምናምን ሲል መጣ፣ ተጠጋው። በቃ እንደውም ኃይሌ ሲጠጋው ከየት እንደመጣበት ከየት እንደወረደ፣ ምክንያቱም እሱ እዛ እየተቆጣጠረ ነው ያለው፣ እሱ እዛው ሰው እዛ ነው ያለው ብሏል። አሁን ሲጠጉት እዚህ እሱ በቃ ከዛ በኋላ መጨረሻ ላይ ተደወለ፣ ተያያዙ፣ ሁለቱም ተያያዙ ተያያዙ። መጨረሻ ላይ በቃ እንደሚያልፈው ሲያልፍ እሱ ደግሞ ኃይሌ ደግሞ አንደኛ መስመር አይደለም እኮ ለቆለታል። እዚህ ውጭ ሶስተኛ ነው ሁለተኛ መስመር ነው የሚሮጠው እሱ። ከዛ በኋላ እሱ እሱን ማሳደድ ጀመረ። ሊመታ ነው የሚሮጠው።
ኦ፣ ሊመታ ነው።
ሊመታ ነው። ከዛ በኋላ እዛ ገባና እንደው እዛ ሁለተኛ ሶስተኛ ላይ ሲደርስ ብቻ መጡ። በጥፊ እንደው ሲመታው ጭራሽ አንደረደረውና የትና የት ሄደ።
ጭራሽ ፈተና።
ጭራሽ መጣው አንደረደረውና ወጣው። በኋላ እኔም ተናደድኩ። በቃ ወጣን። በቃ ድብድብ ሊፈጠር ተነሳ። በኋላ መጡ፣ ፖሊሶችም አሉ። ፖሊሶች እንትን አሉ። Okay ትከሰዋለህ ያሉኝ፣ ክስ ትከሰዋለህ ያሉኝ። በቃ ሊከሱት እኮ እስር ቤት ሊከቱት ነው እነሱ። ምክንያቱም ክልክል ነው፣ እንደዛ አይነት ነገር አይደረግም።
እውነት ነው።
ከዛ በኋላ ማና አሰልጣኛቸው መጣ። በቃ እንደው በቃ እኛ እንትን ፊት ወድቆ please በቃ በጣም ደነገጠ ደነገጠ። እንትንም መጣ። በኋላ ተው ተው በቃ እሺ እኛ አንከስም ምንም አልሆነም።
ጎረቤት ሀገር ነው አላችሁ።
ጎረቤት ሀገር ነው፣ ምንም አህም እንደዚህ ነገር ይከሰታል አለን። ከዛ በኋላ በዛ እርቅ ሆነና ተስማማን። ግን ልጁ ተቀጣ። በኋላ አንድ ዓመትና ሜዳሊያውን ተወሰደበት እና እንደዛ የሆነበት ጊዜ ነበረ። ሌላ ደግሞ ምናልባት በኋላ ወይም ልቀጥልልሽ።
ችግር የለውም።
እና ሌላ በጣም የሚገርም ነገር ደግሞ በጣም አስደናቂ የሆነው እንደዚሁ ወጣቶች ናቸው። ወደ ውድድሩ ኢንዶኔዥያ ነበር ይመስለኛል። እና እዛ እንደዚሁ track ነው። በኋላ አትሌቶቼን እንደዚሁ ይዤ ሄድኩኝ። 10ና 5 ሺዎች ናቸው። በኋላ ስንወዳደር ገና እንደተነሳ ውድድሩ 10,000 ነው። እንደተነሳ ደበበ ደምሴ የሚባል ልጅ ነበረ። አጭር ነው፣ ወጣት ነው። ሌሎቹም አሉ። ሲሮጡ ሲሮጡ ጅብ ብለው ሲሄዱ ጫማ ያወልቁበታል። አንድ ጫማ።
እሺ፣ አንድ እግሩን ማለት ነው።
አንድ እግሩ ጫማ አወለቁበት።
እሺ።
በኋላ የአንድ እግሩ ጫማ አወለቁበትና ሲያየው በዛ ጫማ ሊጨርስ አልቻለም። ምን አደረገ? ቶሎ ብሎ አወጣና እዚህ ዳር ላይ እንዲህ ቁጭ አደረገው።
ሌላኛውን እግር?
No, no, no፣ አንዱ ራሱ ነው። ምክንያቱም ይርቅበታል ወይም ያወጡበታል ሰዎቹ ከዛ ሊያነሱበት ስለሚችሉ ያንን ጫማውን ያወጣና እንዲህ ወደ ሁለተኛው መስመር ይጥለዋል። ምን ሊያደርግ ነው እላለሁ እኔ። ወይ ያኛውን አውልቆ በባዶ እግሩ ቢሮጥ ምናምን ስንል በኋላ ያ ሁሉ ፊልም ያነሱታል እነሱ በቃ እሱ። ከዛ በኋላ ሲሄድ ሲሄድ ደረሰባቸው። በአንድ እግር በአንድ ጫማ፣ በአንድ እግር በአንድ ጫማ እና እየሮጠ እያለ እየመጣ ሲመጣ ጫማውን ያያታል።
አለች።
አለች። ጫማውን እንደዚህ ያያታል። በኋላ ይሄዳል፣ እንደገና ይሄዳል። አሁን ምን ማድረግ ጀመረ? ወደ አራት ዙር አምስት ዙር እንደዞሩ ሄደ ሄድና በጣም ሩጦ አፍጥኖ የት ሊሄድ ነው ይሄ ልጅ እላለሁ። እኛ ሁላችንም ተገርመናል። የእሱ action ነው በቃ ካሜራ በሙሉ እሱ ነው የሚመለከተው። ሲሮጥ ይመጣና ጫማውን ያነሳል። አንስቶ ይዞ ይሮጣል። እንዳያመልጡት ነው፣ እንዳይሄዱበት ነው። ጫማውን ይዞ ይሮጣል አብሮ ሲሄድ ሲሄድ አሁን አላላም ያ እንትኑ በጥርሱ መፍታት ጀመረ።
እየሮጠ ነው።
እየሮጠ ነው ሁሉ የሚሰራው። በጥርሱ ያላላል አላላ አላላና ጫማውን ፈቶ ከዛ በኋላ ሩጫውን ቀጠለ። ምክንያቱም ጊዜ የለውማ ምንም ለማድረግ። ሄደ ሄደ። አሁን በዙር ነው የሚሄደው እያዘ። ከዛ በኋላ አሁንም አለፈና ሩጫውን በጣም አፈጠና ሄደና ማጥለቅ ጀመረ። ማጠለቀ፣ ጫማውን አሰረ፣ ሄደ። በኋላ ሲሄድ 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 ዋለበት። በቃ ያ ሁሉ ጭንቀት ውስጥ ገብቶ ሁለተኛ ሆነና አሸነፈ።
ሁለተኛ ሆነ።
ሁለተኛ ሆነ እና ሁለተኛ ሆነ አሸነፈ። የዛን ጊዜ በጣም ዓለም ሁሉ ተገረመ፣ ተገረመ፣ ተገረመ። ልነግርህ አልችልም ምን አይነት ወኔዎች፣ ምን አይነት እንትኖች እንደነበሩ የዛን ጊዜ እኔ ይገርመኛል። ምን ጊዜም መሸነፍን የማይሰጡ እና ለክብራቸው ሲሉ የሚሮጡ ጀግና የነበሩ አትሌቶች ነበሩ። በዛን ወቅት የነበረው መንፈስ ይሄ ነበረ የነበረው እና በቃ እነዛ ሆነ ያሸነፈበት ጊዜ በኋላ ጠዋት ስንነሳ ያ ያደረገውን ድርጊት ከመጀመሪያ ጀምሮ ምን እንዳደረገ በካሜራ ቀርጸው አንስተው እንዲህ ደርድረው ሳይ መቼም እሱን ስታይ ሳቅ ነው በሳቅ ነው የምትሞተው። እንዲህ ደርድረው እና እንደዚያ የነበሩበት ጊዜ ነበር። እነዚያው በዛው አካባቢ ነው። እነዚህ ሁሉ ከነ ኃይሌ ጋር ከነ ምን ጋር አብሮ የሚሰሩ ልጆች ነበሩ። እነዚህ በጣም
ይሄ ኃይሌ ማር የተቀባበት ዘመን ነበርክ?
No፣ እሱ እንትን ነው። እሱ የሲድኒ ነው። እሱ ሲድኒ ላይ ነው።
ሲድኒ ላይ ነው።
እሱ የራሱን የቻለ ሌላ ታሪክ ነው በጣም። እና እንደዛ የሆነበት ጊዜ ነበር።
የሲድኒ እሱ ይሁን፣ ወደኋላ መለስ ላረግ ፈልጌ ነው። አንድ ምግብ ለብዙ ይበሉ ነበረ። ፍቅራቸው ልዩ ነበረ። Team spirit ኡ የተለየ ነበረ። ያን ዘመን አስታውሰኝ እስቲ ወደኋላ።
እና የሚገርምህ በጣም ጥሩ ጥያቄ ነው ያነሳኸው። እኔ በዛን ዘመን ይሄ እኮ ነው፣ የዛን ዘመን የነበሩ አትሌቶች ጠንካሮች፣ ፍቅር የነበራቸው የሚዋደዱ አትሌቶች ነበሩ። እንደሆኑ አይደለም። አሁን ምንድን ነው የገባብን መሰለ? በአሁን ጊዜ አትሌቶቻችን ላይ መጥፎ መንፈስ ነው የገባው በአብዛኞቹ። ሌሎቹ ጠንካሮችም አሉ። ሃይማኖታቸውን ይዘው በሃይማኖታቸው ጸንተው ባላቸው ሃይማኖት ጸንተው የቆሙ አሉ። ደግሞ ሌላው ደግሞ በሌላ ደግሞ እንትን ያለ እንትን ላይ የገቡ የተበላሸባቸው አትሌቶቻችን ናቸው። የዛን ጊዜ አንዱ የለበሰው ከነቴራ ለብሶ እኮ ገብቶ የተወዳደረበት ጊዜ አለ። አንዱ የለበሰው ከነቴራ አንዱ የአንዱ ልብስ በአንዱ ቦርሳ ውስጥ፣ የዛን ጊዜ ቦርሳም ችግር ነው። የዛን ጊዜ እኮ አዲዳስም ገና እየመጣ እንጂ የዛን ጊዜ ምንትም አለ ጫማ የአንዱ ጫማ አንዱ አድርጎ ነበር የሚሮጠው። እና የኔ ጫማ አደረገብኝ፣ እንዲህ ተደረገብኝ፣ እንዲህ ተሰራብኝ የሚባል ነገር ታይቶም ተሰምቶም አይታወቅም። እኔ ሳስበው የዛን ጊዜ ወይ የዛን ጊዜ ባልተፈጠርኩ አሁን በሆነ ወይ ደግሞ አሁን ደግሞ ትቼው በዛውን ጊዜ በወጣሁ የሚል ነገር ነው። ይሄንን border ያለፈው ይሄን አይነት ነገሮች የመጡት በአብዛኛው በቃ እነ ቀነኒሳና ጥሩነሽ ከመምጣታቸው በፊት የነበረው ነው አሁን ማውራ። ከዛ በኋላ ያለው ነው ብዙ ነገሮች የተበላሹት። እና የዛን ጊዜ ታዲያ የሚበሉት አብረው፣ የሚጠጡት አብረው፣ ጁስ ገብተው የአንዱን አንዱ ነጥቆ የአንዱን አንዱ ነጥቆ የሚጠጣበት፣ ጫማ እየተቀያየሩ የሚያደርጉበት፣ አንተ ተቸግረሃል ብሎ አውጥቶ የሚሰጥ፣ በዛን ጊዜ አትሌቶች ሄደው ተወዳድረው ሲያሸንፉ ደግሞ እኔ በአይን ያየሁት ነው ምስክርነት የምሰጠው። አሸንፈው ከሆነ ገንዘብ አግኝቶ ከሆነ አንዱ አትሌት እስቲ እንደው ለልጆች ለአንዳንድ ነገሩ ግዙ ብለው ላላሸነፉት ገንዘብ የሚሰጡ፣ ያውም እኮ ገንዘብ እኮ የለም እኮ የዛን ጊዜ፣ በቃ 1000 ቢያገኙ 500 ቢያገኙ ለነሱ ተካፍለው የሚመጡበት ዘመን ነበር። እንደዚህ አይነት የነበረ ፍቅር ነበር የነበረው። አይተሃል እንግዲህ ዓለም ሻምፒዮና ላይ ምሩጽ ሲሮጡ አንተ እለፍ ብሎ ራሱ ተፍጨርጭሮ አሸንፎ ለማሸነፍ እንደመሄድ ሂድ እለፍ እያለ የሚያሳልፈው የነበረው የዛን ጊዜ የነበረው ፍቅር ነው። ይሄ የነበረው ፍቅር ቀላል ነገር አልነበረም። እኔ ሌላ ከማስታውሰው የእንደዚህ አይነት ነገር ስሜት የነበረው ልንገርህ፣ ማንም አትሌት ቢሆን ከዛ በኋላ የመጡ አትሌቶቻችን እኔ ያልሄድኩም እኔ ያልተመረጥኩም ስንት ሽኩቻዎች፣ ስንት ጦርነቶች እንደነበሩ፣ ስንት ነገሮች እንዳሳለፈ ታስታውሳለህ። እና አሁን ባርሴሎና ኦሎምፒክ፣ የባርሴሎና ኦሎምፒክ አቶ ንጉሴ በጣም ታሞ ነበር። የዛን ዘመን ታሞ ነው እና እኔ ወደ ማራቶን ገባሁ። ማራቶን የእሱን ቦታ ያዝኩ። ከዛ ዶክተር ወልደመስቀል 10,000 እና 5,000 ያዘ እና እንዲህ ተደራረግን እና እሱ የዛን ጊዜ በጣም ታሞም ስለነበረ ግን ይሂድ ተብሎ መሄድ አለበት ባርሴሎና ተብሎ ከኔ ጋር አብረን ከኔ ጋር ሄድን። በማራቶን ብለን ሄድን። የዛን ጊዜ ማራቶን ሳሰለጥን እኔ ስንት ማራቶኒስቶች ነበሩ የመሰለ የዛን ጊዜ best የነበሩ ወደ ሰባት ናቸው ስምንት ነበሩ። እነ በላይነህ ዲንሳሞ፣ አበበ መኮንን፣ እነ ተስፋዬ፣ ሁለት ተስፋዬዎች ነበሩ። ዘሪሁን ነበረ፣ ጠና ነገሬ ነበረ። እነዚህ ስትቆጥራቸው ወደ ሰባት ናቸው። አንዳንድ ጊዜ ትዝ የሚለኝ እንትን የነበረው ደግሞ ሆቴል የያዝነው እንትን ነው፣ ማነው ጊዮን ሆቴል ነው። ከጊዮን ሆቴል እለቃቸውና ጠዋት ሌሊት ነው የምንወጣው። ለቅቄያቸው ደብረ ዘይት እንደርስ ነበረ።
እየሰሩ ማለት ነው።
እየሰሩ በቃ ከዛ ለቀናቸው እየሰሩ እዛ ነው በቃ የሰለጠን ነው የዛን ጊዜ። እና ምን የሚሰለጥኑት የነበሩት ታዲያ ከነሱ መካከል ማነው ሰነፍ ማነው ጎበዝ የመምረጥ የተቸገርኩበት ጊዜ ነበረ። መምረጥ የተቸገርኩበት፣ ምን ይሻለኛል አሁን ማን ከማን እመርጣለሁ አልኩ።
ስንት ሰው ነው የሚሄደው?
ሶስት ሰው።
ሶስት ሰው ነው
ሶስት ሰው አለ ሻምፒዮና እና ሶስት ሰው ነው የሚሄደው እና ግራ ተጋባሁ። በኋላ ቢቸግረኝ አንድ የተወሰነው አንድ ወር ገደማ አለው ምናምን ሲቀረው እንግዲህ ያው ስም መስጠት አለብኝ እና እኔ ይሆናሉ ይመጥናሉ ብዬ ያስኳቸው ልጆች ቢሮ የገባሁና እገሌ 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 ሶስት አልኩና ያስኩና ኪሴ ውስጥ ከተትኩ። ሄድኩኝ ሜዳ ትራክ ሰራንና ምን አደረግንና ሁሉም ቁጭ ብሎ ሜዳ ላይ ቁጭ አለና እንግዲህ ጎበዝ ማራቶን ማለት ማራቶን አሸነፍን ማራቶን ሮጥን ማለት የሁላችንም ነው፣ የሁላችሁም ነው። ይህን እወቁ። ግን ማራቶን ደግሞ ስንሮጥ የምንሮጠው ለሀገራችን ነው። ሀገራችን ማሸነፍ አለባት፣ ማሸነፍ አለባት። አሁን እርስ በርሳችሁ ትተዋውቃላችሁ፣ ትነጋገራላችሁ፣ ማን ጠንካራ እንደሆነ ታውቃላችሁ፣ ማናችሁ ማናችሁንም እንደሆነ አልኳቸው። አዎን እናውቃለን አሉ። Okay። ስለዚህ አሁን እኔ ከእናንተ የምለየው ሰው ማን ከማን እንደምለይ እኔ ጽፌ ይዣለሁ ለራሴ፣ እናንተ ደግሞ ምረጡ።
ከከሌ ከሌ ይሻላል።
ሀገራችንን ወክለው እኛን ስም ያስጠራሉ፣ ሀገራችንም ስም ያስጠራሉ፣ እናሸንፋለን ያሸንፋሉ ብላችሁ የምትሉት ሶስት ሰው ምረጡ አልኳቸው። በቃ በኋላ መረጡ ራሳቸው፣ ሰጠኋቸው። እያንዳንዳቸው መርጠው እነገሌ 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 ሂዱ ብለው በእውነት ነው የምልህ አልዋሽህም። ሶስቱን ልጆች እነዚህ አውጥቼ ያሳየኋቸው እኔ የመረጥኳቸውና እነሱ የመረጡ አንድ አይነት ሆኖ የሄድንበት ጊዜ ነበረ።
አንድ አይነት ሆነ።
እንግዲህ እንደዛ አይነት ስማ ኦሎምፒክ ላይ መሰለፍ ማለት ቀላል ነገር አይደለም ለነሱ። አንድ ኦሎምፒክ አለፋቸው ማለት ከዛም ሊወጡ ይችላሉ።
እውነት ነው።
እኔ መሄድ አለብኝ እኔ መሄድ አለብኝ የሚለው ነገር አልነበረም። የዛ አይነት ፍቅር የነበረበት እውነትም ለሀገር የሚታሰብበት ሀገራችንን ብለው በቃ ለሀገር ካልሆነ በስተቀር ገንዘብ የዛን ጊዜ ትንሽ ትንሽ ምናልባት ሳንቲም ይገኝ ነበር የዛን ጊዜ እንጂ እንደዚህም አልነበረም። እና ያ ሁሉ ትተው የተወዳደሩበት ጊዜ ነበረ። ግን እንደ አጋጣሚ ሆኖ የሚሮጥ የነበረው ባህር አካባቢ ነበረ። አብዛኛው ውድድር ባህር ላይ ነው። ነፋሶ አለ። እኛ ደግሞ እንደዚህ አይነት ቦታ ላይም ሰርተንም አናውቅም። ተበላሸብን ለነገሩ። የዛን ጊዜ ውድድሩም ጥሩ አልነበረም። እነ አህመድ ሳላህ የዚህ የጅቡቲው top ነበረ። አውሮፓ የነበሩት በጣም top የነበሩ አትሌቶች ነበሩ። እና የዛን ጊዜ ሁሉም ሽክ አለ። በቃ ሊጨርስም አልቻለም። ያሸነፈው የዛን ጊዜ ማን ታውቃለህ? North Korea ነው ያሸነፈው የዛን ጊዜ። የት መጣ ሳይባል በአትሌቲክስ መንደር ያሌሉ ስማቸው የማይጠራ እሱ አሸነፈ የዛን ጊዜ። እና አሸንፎ የወጣበት ጊዜ ትዝ ይለኛል። እና እንደዚህ አይነት የነበረበት ዘመን ነው የዛን ዘመን ለማለት ይፈልግ።
ሌሎቹ አትሌቶች ላይ የነበረው ስሜት ለምንድን ነው የፈለግኩት? አሁን እንግዲህ ይሄ ሽኩቻው በጣም ከባድ ነው። እኔ ሄዳለሁ፣ እኔ ልመረጥ፣ በባለቤቴ ልሰልጥን የሚሉ አትሌቶች ሁሉ ያኔ ትፈቅዱ ነበር እንዴ? በአንድ ሎንችን አጭቃችሁ ይዛችሁ ትሄዳላችሁ። ሰዓት እናንተ ናችሁ የምትይዙት። ሰዓት የሚያትሌት የለም።
ማንም አይቀርብም። የዛን ጊዜ ማንም አይቀርብም። ሁለተኛ ነገር ደግሞ ሚስትም ለማግባት ቢፈልግ በውስጡ የራሱ እንትን ነው እንጂ የዛን ጊዜ ግልጽም ነገር የለም። ከማንም ማንም ጋር አይገናኝም። እንደዚህ አይነት ነገር እኛም አንፈቅድም። ለነገሩ የዛን ጊዜ በጣም serious ነበረ ነገር ሁሉ እና ካምፕ ገባ ማለት ገባ በቃ አለቀ።
በቃ
ሰርቶ ይሄዳል። እና የዛን ጊዜ የነበረው ውጤት ቀላል ውጤት አልነበረም። ስለ እውነት ምናልባት እኛ የዛን ጊዜ በሁሉም አይነት ዘርፍ ስፖርት ይዘን አሰልጣኝ ኖሮ በደንብ ሰልጥነው ከታች ጀምሮ እስከ ላይ ድረስ ሰልጥነው ቢሆን ኖሮ ይሄ የሆነ የአጭር ርቀትም የመሮርን ምንትን ይመጣ ነበር። የዛን ጊዜ ምንድን ነው የቀረው መሰለህ? አሁን ያ motivate የሚያደርገው ነገር የለም፣ የሚያጓጓ ሌላ አሸንፎ የመጣበት መንገድ ስለተዘጋና ስለ እንትን ስላለ ነው እንጂ ከዛን ጊዜ ጀምሮ ቢሆን ኖሮ ጥሩ አትሌቶችም ነበሩ፣ ጥሩ እንትንም ቢሆን ነበርና።
በአንድ ሎንችን ነበር አይደል የሚሄዱት የሚመጡት?
በአንድ በቃ በምን ሎንችንስ ምን በስንት መከራ ነው የምናገኛት? እሷስ በሳምንት ሁለቴ ሶስት ጊዜ ነው የምናገኘው። ሌላው ጊዜ እኮ በእግራችንም በምን እየሄድን የምንሰራ ነበር። ሁለተኛ ነገር ደግሞ አሁን ስልጠናውም ቅርብ ነበር የዛን ጊዜ። እዚህ ከተማ ውስጥ እኮ ይሄ ዳገት እኮ አንድም ቦታ አይቀረንም ነበር። ከተማ ውስጥ መኪናም ብዙ የለም ምንም የለም። ሲሰራ በጣም ጥሩ ስራዎች ነበሩ የሚሰሩት።
ሎንቺና ብዙም አያስፈልግም። ቢያስፈልገንም በተውሶም በአንዳንድም ነገር እንሄድ ነበረ አንድ ላይ፣ ሁሉም አንድ ላይ ነው የሚሄደው።
አስቸጋሪው አትሌት ማን ነበር? እንደው በጣም አስቸጋሪው አትሌት የምትሉት እናንተ እንዳሰልጣኝ?
ቢበላው አንድ ነው። እኔ የዛን ጊዜ really የሚያስቸግሩ እንትኖች አሉ ብዬ ታዛዥ ነበርኩ። የዛን ጊዜ እንደ የሚያስቸግርም ቢሆን በራሱ ከኛ ጋር ሲለይ ካልሆነ በስተቀር በጣም ዲሲፕሊን የሆኑ ነበሩ። በጣም ዲሲፕሊን። እኔ እንደው ይሄ ነበር አስቸገረን፣ እንደዚህ ያደርግ ነበረ ብዬ የምለው ሰው አንድም ሰው የለም።
ያው እናንተንም ስለሚፈሯችሁ።
የሚፈሩ፣ አዎ። አሁን ለምሳሌ የዛን ጊዜ እኮ training ኡ አንድ ብቻ training የሚበቃው መሰለህ እንዴ? አንዳንዶቹ አሁን በተለይ ማራቶን ሯጮች ጠዋት ሌሊት 10 ሰዓት ወጥተው ሰርተው እንደገና 2 ሰዓት ከኛ ጋር ለመስራት ይቆጡናል ብለው፣ ቢደክማቸውም ይቆጡናል እና ፕሮግራም አናበላሽም ብለው ተነስተው መጥተው እንደገና ሁለተኛ training የሚሰሩ አትሌቶች ነበሩ።
ማራቶን።
ማራቶኖች በተለይ ለምሳሌ እነ ደረጀ ረዲ፣ ይሄ አሁን እንትና አሁን ካናዳ የሞተው ማነው እሱ፣ ማን ነው ባልቻ በቃ እናት እና እነሱ ነበሩ። አይተኙም ነበረ በቃ። እና እንደዛ ነበረ የ training ፍቅር የነበረው። ደግሞ ሁለተኛ ፕሮግራም ለማፋለስ የሚያደርጉት የነበረው እንትን ቀላል ነገር አልነበረም።
ከሴቶች የተለዩት እነማን ነበሩ እንደው?
በዛን ጊዜ ያው ሁሉም ነበሩ። እርግጥ በዛን ጊዜ ሴቶች ገና ብቅ ብቅ ማለታቸው ነው፣ መምጣታቸው ነው። ማራቶን በተለይ ማራቶን አልነበሩም። የዛን ጊዜ ማራቶን አንድ ወይ ሁለት እንደው ምናምን፣ እዛም ውጭም ስንሄድ ሁልጊዜ እንትን ይሉናል። እንዴ እናንተ እንዴት ለምን ሴት ማራቶን የላችሁም? አሁን ማራቶኖች ብዛት አላችሁ ምናምን ይሉናል። ከዛ በኋላ እኛም ቀስ በቀስ እያስገባናቸው ነበሩ። በዛን ዘመን ማራቶን የሚሮጡ ገና ሲጀምሩ በተለይ አጭር ርቀት እዚህ ሀገራችን ይሰራሉ፣ ይሮጣሉ። እና ከዛ በኋላ በቃ አብዛኛውም ጥሩ የመጡት በቃ እነ ደራርቱ ሲመጡ፣ እነ ፋጡማ ሮባ ሲመጡ፣ እነ እልፍነሽ አለሙ ምናምን እነዚህ እነ ጋዲሴ ድታ እነዚህ የመሳሰሉት በሙሉ ሲመጡ በቃ ትንሽ የሴቶች እንቅስቃሴ ጥሩ ሆነ እና ጥሩ ሆነ።
ፋጡማ ልክ እንዳሸነፈችስ የነበራችሁ ስሜት?
ምን መሰለህ፣ በፋጡማ ጊዜ ማራቶን ልናሰልፍ ሰው ማጣን፣ ሴቶቹ ለ minima አልደረሱ። አሁን በዛን ጊዜ ያው እኔ ማራቶን የዛን ጊዜ ስለማሰለጥን ነው። ፋጡማ ሮባ የተወዳደረችው አትላንታ ነው። የዛን ጊዜ ነው የመጡት። ከዛ በፊት የነበሩት minimum አላሟላንም ነበር፣ አንሄድም ነበረ። ማራቶን ግን እንሮጥ ነበር። አልፎ አልፎ እየሄዱ ይወዳደራሉ። ከዛ ማራቶን ማን ነው ፋጡማ ሮባ ስትመጣ የዛን ጊዜ አንድ ሰው ማሰለፍ እንችላለን፣ minimum ባይሟላ በ B ደረጃ ማሰለፍ እንችል ነበር። በኋላ ታገልን እዛ እንደው minima ለማምጣት። ሶስቱ ናቸው ያለው፣ ጋዲሴ ያለች፣ ፋጡማ አለች፣ እልፍነሽ አለው። አሁን እነዚህም ላክን እንትንም ሰዓት አልመጣላቸው። ከዛ በኋላ only አንድ ቦታ አፍሪካ ሞሮኮ ነው ሄደችና ፋጡማ ሮጠች፣ minima መጣች እሷ። ሌሎች አላመጡም። አዘንኩኝ በጣም። ልጆቹ በጣም ጥሩ ናቸው፣ ሶስቱም ጥሩ ነበሩ የዛን ጊዜ። ከዛ በኋላ ያቺ ፋጡማ መጣች። A ቡድን ውስጥ ስለምናሰልፍ አንድ ሰው ሌላ B ማሰለፍ አንችልም። አሁን እነዚህ ልጆች በቃ ተስፋ እየቆረጡብኝ መጡ። Training ም እሷ ብቻዋን ለመስራት ተገደደች ማለት ነው። ግን እነሱንም አስገባኋቸው። ምናልባት በዛ እስከምንሄድ ድረስ ምን ያሁን ከመጣ ይሄዳሉ፣ ካልሄዱም ደግሞ እሷ አንድ ሰው እሷ አንድ ነገር ብትሆን አንድ ከነሱ ውስጥ ማሰለፍ እችላለሁ ብዬ በዛ ተስፋ ያዝናቸው። በቃ ከነሱ ጋር ይሰራሉ፣ እነሱም መጥተው ከኔ ጋር ይሰራሉ። ወንዶቹ አምስት ወንዶችን መርጫለሁ፣ አምስቱ የሚሄዱ ናቸው። ከዛ በኋላ ደብረ ዘይት ገባሁ። ደብረ ዘይት ይዣቸው እንደገባሁ በቃ የምንሰራ የነበረው training training አይደለም። እስከ መተሐራ ድረስ ሙቀትም ነው ተብሎ መተሐራ ሁሉ እንቀጠቅጥ ነበር። ከዛ ፋጡማ ሮባ እነዚህ እየሰለቹ መጡብኝ። በቃ እንደው እንደፈለጉ መሄድም ተስፋ እውነትም ያስቆርጣል ነገሩ።
መወዳደርም
ለፍተህ ለፍተህ ላትሄድ እንትን። ከዛ በኋላ አንድ ልጅ ጠራሁኝና አንድ ልጅ አለ ከእሱ ጋር pace እንዲያረጋት እሷን እንትን አመጣሁ። በቃ ከእሱ ጋር ነው ማሰራት። አንዳንዴ ደግሞ ምን አደርጋለሁ፣ ወንዶቹን ለቅና ለ10 ደቂቃ ከፊት ለቃቸውና እነሱ ይሄዳሉ፣ እሷ ከኋላ ለቃታለሁ። አሁን እሷ እነሱ ጋር ለመድረስ ማነው ለማምለጥ፣ እነሱ ደግሞ እሷን ለመያዝ ነው የሚሮጡት ማለት ነው። እርግጥ አትችላቸውም። በቃ ልክ እንደዚህ እሷ ስትሟሟት ስትሟሟት በቃ 35 ኪሎ ሜትር ሄደን ከሆነ ፕሮግራሙ እንደው 5 ኪሎ ሜትር ገደማ ሲቀራቸው ነው የሚደርሱባትና የሚያልፏት። ስንል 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 አሁን የመጨረሻ እንትን ቀይ ነች እሷ በጣም።
ቀይ ነች። በኋላ ይሄ ስትመጣ እዛ ጨርሳ ጥቀርሻ መስላ ነው የምትመጣው። የመተሐራ ደግሞ ይሄ ከሰሉ ምናምን አንዳንድ ነገር አለ፣ እሱም ሊሆን ይችላል። ጥቀርሻ መስላ እና የዛን ጊዜ she was በቃ high እንትን ላይ ነበረች። በጣም ጥሩ condition ላይ ነች። አወቅኳት። እንዴ ይቺ ነገር ታሪክ ልትሰራ ይሆን እንዴ እያልኩኝ በልቤ ነው፣ ለማንም አልናገርም። ልትሰራ ትችል ይሆን እንዴ እያልኩኝ ነው። ከዛ በኋላ አንድ መጨረሻ test ለማድረግ እዛው መተሐራ ላይ test ልናደርግ የኦሎምፒክ ኮሚቴዎችም አሉ፣ የምንም አሉ፣ የእኛዎችም ልጆችም አሉ። እና እዛ test ለማድረግ መጨረሻ test ወደ 3 ሳምንት ነው 4 ሳምንት መሀል ሲቀረን test ለማድረግ ስንሄድ እነዛ ወንዶቹ ለመቀነስ ነው ስንሄድ በቃ ተነሳ ውድድሩ ወደዛ አደረግን። መጨረሻ ላይ ሌላ ጊዜ 10 ደቂቃ 8 ደቂቃ የምሰጣቸው የነበረው እሷን 5 ደቂቃ እንደሄደች no ልቀቀን አሉኝ። ወንዶቹ አስቸገሩኝ። እንዴ ምን መጣ ምን አለ? የዛን ጊዜ 25 ኪሎ ሜትር ነው 30 ኪሎ ሜትር ገደማ ነበረ የምንሰራው። እና ምን መጣ no መሄድ አለብን። እንግዲህ እነሱ ፈሩ። እሷ ከሄደችና እሷ እንትን ካለች በዚህ ደቂቃ እንዴት እንደዚህ የምንባላል የሚል ጭንቅላታቸው ላይ መጥቶ እንደሆነ አላውቅም። ካልሄድን አሉ። አስቸገሩ፣ ተቁነጠነጡ። እሺ ሄዱ። እሷ 5 ደቂቃ 6 7 ደቂቃ ብትቀድማቸው ነው ሄደችው። በቃ እሷ ያ አንድ ልጅ አላት pace maker፣ እሱ ይዟት ሄደችው። ሄደች ሄደች። እውነቴን ነው የምልህ ወደ 3 ኪሎ ሜትር ነው 4 ኪሎ ሜትር ሊቀራቸው ሲል ደረሱና አለፏት እሷን። እንግዲህ አስብ 5 ደቂቃ ከነሱ እና እንደገና ያንን እንትን ሳይ እኔ አይ እቺ ልጅ አንድ ነገር መስራት አለባት የሚለው ተስፋ አደረጉ። መጣን። የዛ ለታ ስንሄድ አለሙ ቴሌቪዥን ውስጥ ነበረ። በኋላ ምን እንጠብቅ ምናምን አለኝ። በወንዶቹ እንግዲህ መጥፎ አይደለንም። የዛን ጊዜ ቱርቦ ቱሞም ነበረ። ቱርቦ ቱሞ ከዛ የሄደው አንድ እሱ ነው። ቱርቦ ቱሞ የዛን ጊዜ ደግሞ ጥሩ እንትን ላይ ነበር። አበበ መኮንንም ነበረ እና በላይነህ ዲንሳሞ ነበሩ። ሶስቱ ነበሩ እና በላይነህ ዲንሳሞ ጥሩ condition አልነበረም። በእርግጥ እኔ በላይነህ ዲንሳሞ በተተኪዎቹ ልተካው ነበረ። የዛን ጊዜ ተተኪ የነበረው ዋና ዱቤ ነበረ። ዱቤ ጅሎ ነበር። ዱቤ ጅሎ ደግሞ ገና ከ10,000 እንደመጣ በጣም አፍላ እንትን ነው፣ ጥሩ ነበር። ደግሞ በ training ም ላይ ጥሩ ነበር። እሱ ልቀይረው እፈልጋለሁ እኔ። እሱ መቀየር ፈለግኩኝ ከበላይነህ፣ ምክንያቱም በላይነህ ደካማ ነው። ከዛ በኋላ ያው መጨረሻ ላይ የዛ ለታ ደግሞ እሱ እና አበበ መኮንን አንድ ክለብም ስለነበሩ ይደጋገፋሉ። ቱርቦ ደግሞ የእሱ ከሲዳማ ሁለቱም አብረው ነው የመጡት። እነሱ እሱን በቃ እንዲያልፍ ነው የሚፈልጉት፣ ሌላ ሰው እንዲገባ አልፈለጉም። እሱን እያበረታቱ ምናምን እያሉ ጥሩ ሮጠ እሱም ዛኔ test ኡ ላይ። ከዛ በኋላ የኦሎምፒክ ኮሚቴው እኔ ዱቤ ልቀይር ፈለግኩ። በኋላ ያን ጊዜ የተቀመጠ መጀመሪያ እኔ እዛ ማሰልጠን የዛ የአፈርሳታ ዘመን ነው። አፈርሳታውን ዘመን እኔ ወጥቼ ቢሮ ገብቼ ነበርና ከዛ ተመልሼ ነው እዛ ማሰልጠን የከተቱኝ ኦሎምፒክ ኮሚቴው። እነሱ መጀመሪያ እንትኑን አስቀምጠውታል። ሚኒማው ምኑ ማለፍ እንዳለበት ሁሉ አስቀምጠዋል። ብዙም መወሰን የለኝም የዛን ጊዜ። ከዛ በኋላ እንትና ዱቤ ቀረ። እነዚህ ሶስቱን ይዤ ሄድኩ። በዛን ጊዜ ደግሞ top የነበረው ደግሞ ማን የያዘኝ የሚል የነበረ pace ኦችን የማያስኬድ የነበረው ቱርቦ ነበር። ቱርቦ ያሸንፋል ብዬ ተስፋ አድርጋለሁ። ከዛ በኋላ ሄድን። አሁን ሴቶች ወደ ሴቶች ልምጣልህ። ሴቶች ተነሱ። የዛን ጊዜ በጣም top የነበሩ ጃፓኖች ነበሩ። ጀርመን ሶስት የታወቁ ሯጮች ነበሩ። በጣም top ኦች ናቸው ሁሉም። ከዛ በኋላ ሄዶ ልክ 25 ኪሎ ሜትር ላይ ሲደርሱ እነሱ ወደ ውሃ ሲሄዱ እንትን ለመውሰድ ምግብ ለመውሰድ ሲሄዱ እሷ ዝም ብላ ቀጠለች። ዝም ብላ ተቀጠለች። እኔ ደግሞ እናድዳለሁ። ለምንድን ነው ውሃ እንትን ሳትል ሄደች። አሁን gap ሰጠቻቸው፣ gap ሰጠቻቸው ትንሽ እነሱ እሷ ደግሞ የሚያውቃት የለ አንዲት አፍሪካዊት አዎ ማንም አንዲት አፍሪካዊት ጸጉሯ አቅልመዋለች፣ ቀላ አርጋዋለች፣ እንደው ይሄ ወደ golden ነት ቀብተዋለች ቀለም።
ግምትም የሰጣት የለም።
ፊቷ ያው እንዳልኩ ቀይ ነበረች፣ ያ ጠብሷታል። ይሄ ፀሐይ አታስታውቅም። ከየት ሀገር ደግሞ ኢትዮጵያ የለም ሯጭ፣ ኢትዮጵያን አይከራከሩ፣ ኬንያም የለም እኮ ሯጭ በዛን ጊዜ ማራቶን ሯጭ ማንም ሰው የለም። ስለዚህ ጥቁር ደግሞ ማን ያሸንፋል ብሎ ተስፋ አድርጎ ከዛ በኋላ እሷ ቀጠለች፣ ዝም ብላ ትሄዳለች። ልክ ጊዜ የምትሰራው የነበረው training ብቻዋን አይደለም የምትሰራው ያልኩህ፣ ብቻዋን ብቻ ትሄዳለች። ዝም ብላ ትጨምር ስትጨምር እሷ እየጨመረች ትሄዳለች። እነሱ በዛው ባሉበት pace ነው የሚሄዱት። እየጨመረች ስትሄድ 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 የአንድ ደቂቃ ልዩነት አደረገች። አንድ ደቂቃ በጣም ብዙ ነው፣ የአንድ ደቂቃ ልዩነት አደረገች።
ብዙ ነው፣ እውነት ነው።
በቃ እየቀረበ ውድድሩም ደግሞ እየቀረበ ወደ 30 ስትጠጋ ምናምን ስትል ወደ 35 ማ ገደማ ላይ ስትደርስ 2 ደቂቃ ሄደች።
ከዛ በኋላ ለመድረስ ቢፍጨረጨሩ ቢፍጨረጨሩ ከየት ይምጡ? እሷ እየጨመረች ነው የምትሄደው። ጭራሽ ወደ ማለቂያው ገደማ ስትደውል ጨረሰች። በቃ ልክ ስታዲየም ስትገባ ማንም ሰው የለም። ስታዲየሙ አንድ ሁለቴ ነው ምናምን ይዞራል። ዞራ እስከምጨርስ ድረስ ገብታ እንትኑ ስትነካ እነሱ ከዛ በቃ አሉ። እና እንደዛ ጊዜ የተደሰትኩበት ጊዜ በህይወቴ የለም። የፋጡማ የዛን ጊዜ ሩጫዋ ደግሞ አሁን የተቀዳ እንደው አግኝተን ብታየው ደግሞ እጅግ እጅግ ድንቅ የሆነ ነው። እኔ ፈዝዤ የቀረው ዶክተር አያሌው ነበረ ከታች በኩል፣ እሱ ወረደ ሊቀበላት ከታች ሲወርድ በኋላ እሷ ደግሞ እኔን ትፈልገኛለች። ስትፈልገኝ ና እንጂ ይለኛል። እኔ ምን እንደሚለኝ ምን እንደሚለኝ እሷ ታች ቆማለች። በኋላ ና እንጂ ስለኝ አየሁትና ተንደርድሬ ወረድኩ። በኋላ የዛን ጊዜ ያገኘኋትና እንደው ሳምኳት። በቃ እንደዚህ የነበረበት ጊዜ ነበር እና ፋጡማ ሮባ በጣም በጣም የዛን ጊዜ አሁን ብዙም አይወራላትም። ለምሳሌ አበበ ቢቂላ በአፍሪካ አንደኛ ሆኖ ተብሎ እናውራ፣ በዓለምም በአፍሪካም ስም ያስጠራ ትልቅ፣ በሴቶች ደግሞ ፋጡማ ሮባ ነች። በእነዚህ አይነት ኦሎምፒክ ላይ በአፍሪካ ላይ ማንም ሳያሸንፍ እሷ አንደኛ ሆና ያሸነፈችበት ሁኔታዎች ናቸው ያሉት። ደራርቱ ቱሉ በ10,000 ሜትር አሸንፋ በአፍሪካ አንደኛ የሆነበት ጊዜ እና እነዚህ ጎልተው መታየትና ጎልተው መነገር ያለባቸው ነገሮች።
አዎ፣ አዲሱም ትውልድ ሊማርባቸው የሚገቡ ናቸው። ዶክተር፣ እንዴት ወጣህ ከአትሌቲክስ? እንዴት ወጣህ? እንዴት ወጣህ የምለው ከስልጠናው ለምን ራክ?
Well፣ እኔ አልራኩም፣ መራቁ አልራኩም፣ ግን ለጊዜው ለማቆም የፈለኩበት አንደኛ ነገር በአሁኑ ሰዓት ሳየው ምንድን ነው መሰለህ፣ የተረጋጋም ሁኔታዎች አይደሉም ያለን በአብዛኛው። አንደኛ ኮቪዱ ቀላል ነገር አይደለም። እሱም እንድንረጋጋ አላደረገንም። ኮቪዱም እየረበሸህ አትሌቱም ሳይሰባሰብ እነዚህ እነዚህ የመሳሰሉ ነገሮች እንትን ብለህ ኮስተር ብለህ training በስነ ስርዓቱ የምትሰራበት ሁኔታዎች ያሉበት ጊዜ አይደለም። ከአምና በፊት እርግጥ ሰራ ነበር፣ ክለብ ውስጥ ነው የምሰራው። ከፌዴሬሽኑ ግን ወጥቻለሁ። Almost ወደ 4-5 ዓመት በፊት ነው የወጣሁት።
አዎ፣ እሱን ነው መጠየቅ የፈለግኩት፣ ለምን ወጣህ የሚለው ጥያቄ።
Okay። እና ስለዚህ አሁን እኔ የዛን ጊዜ የወጣሁበት ትክክል ባልሆነ መንገድ ነው የወጣሁት። ትክክል ባልሆነ መንገድ ነው። ሁልጊዜ በአመት አመት እንግዲህ በኮንትራት ነው የምንሰራው ሁላችንም። በኮንትራት ስንሰራ እኔ በምን መንገድ በምን ትሰራለህ ብለው ጠየቁኝ። ያው ባለሁበት በነበርኩበት በ10,000 ሜትር ማራቶኑ ቆሟል። በፌዴሬሽኑ የማይሰለጥንም ነበረ። 10,000 እና 5,000 ነበር ማሰለጥነው። በ10,000 እና 5,000 አሰለጥናለሁ ብዬ ፎርሙን ሞላ፣ ሁሉ ነገር አስገባሁ። በዛ ተወዳደርኩ። በተወዳደርኩበት ውድድር አሸነፍኩ ማለት ነው። እንግዲህ ውድድር ነው። ሌላም የሚወዳደር ካለ ይወዳደራል። በዛ አሸነፍኩኝ። በዛ እንደምቀጥል ነው እኔ የማውቀው። እና የዛን ጊዜ የነበሩ ስራ አስፈጻሚ እንትኖች ብዙም አልንግባባም ነበር፣ አልተግባባንም። I don't know። እኔ ደግሞ ከሰው ጋር መግባባት እንትን ችግር የለብኝም እና አስገባው። በኋላ መጨረሻ ላይ እነሱ ተስማሙና ነው እሱ 10,000ና 5,000 አሁን አያሰለጥንም፣ ወጣቶችን ያሰልጥን፣ ወጣቶችን አትሌቲክስ ወጣቶች አሉ፣ የወጣቶችን እንትን ያሰልጥን አሉ። እንደዚህ ብለው ነገሩኝ። ምን አልኳቸው? የተወዳደርኩትስ ውድድርስ ወድቄ ወይስ ከኔ የበለጠ መጥቶ ወይስ ምንድን ነው ስላቸው፣ አይ እዛ ብትሰራ ይሻላል ብሎ ስራ አስፈጻሚ ወስኗል አለኝ። ጸሐፊው ነው የሚለኝ። እንዴ እንደዚህማ ሊሆን አይችልም፣ እንደዚህ ሊሆን አይችልም። እኔ ማነው ወጣት ማሰልጠን ጠልቼው አይደለም፣ እንደውም እነሱ ማሰልጠን ነው የምወደው፣ የምፈልገውም እንደሱ ናቸው። እነሱ ማድረስና ማምጣት ማለት ለእኔ ከሚያስደስቱኝ ነገሮች አንዱ እሱ ነው። አልጠላሁትም። እነሱንም ሳሰልጥን ነው የኖርኩት እና አልጠላሁም ነበረ። ግን በዚህ አይነት መልኩ አይደለም። ንገሩኝ፣ ግልጹን ንገሩኝ። በቃ እንደዚህ ብለው ወስነዋል አለኝ። Okay፣ እንደዚህ ብለው ወስነዋል ብለህ ጻፍና ስጠኝ አልኩት። ምንም ችግር የለበትም። ጻፉ ጻፉና በዚህ በዚህ ምክንያት እዛ የሚሰራ ከሆነ፣ ወጣቶቹ ጋር ገብቶ የሚሰራ ከሆነ ይስራ፣ የማይሰራ ከሆነ መተው ይችላል አሉኝ። ነው አልኳቸው። Okay፣ ስለዚህ አሁን እኔ የት ሄደ ነው የማመለክተው? የትስ እንትን የማደርገው ነገር ምንም ነገር የለም እና እግዚአብሔር ይስጥልኝ እሺ ወጣሁ አልኩና ትቼላቸው ወጣሁ ማለት ነው። በዛ ምክንያት ነው የወጣሁት። እና በእውነት ከዛ በኋላ በጣም ትልቅ ቅሬታ ነው ያለኝ። በጣም ትልቅ ቅሬታ ነው ያለኝ በፌዴሬሽኑ። ያን ያህል ዘመን ሰርቼ እኔ እኮ ቢነግሩኝ ቢያሳምኑኝ ወይ ቁጭ ብለውም ቢያነጋግሩኝም እኮ ግን ጥላቻ ነው። በቃ ጥላቻ እንዳለ አወቅኩት። እኔ እንደማይፈልጉኝ አወቅኩት።
ትቼላቸው ወጣሁ ማለት ነው። ከዛ በኋላ እንደወጣሁ እንደውም እኔ የሚገርም ነገር በዛን ጊዜ እኔ እዛ ሲያስቀምጡኝ እኔ የውጪ ስልጠና አግኝቼ ነበረ። አረብ ሀገር አግኝቼ ሄጄ እነሱ ጋር ሄጄ ተወያየሁ። በቃ agreement ኡን ሊልኩልኝ መጥቼ በስንት መከራ ለምነው ለምነውኝ ነው እንድገባ ያደረጉኝ። ያ የዛን ጊዜ ሙሉጌታ ነበረ እንትና አሜሪካን ሀገር ሄደው፣ ማነው አብርሃም ነበረ። ከዛ በኋላ እነዚህ ነበሩ። ለምነውኝ ለምነውኝ እንዴት አገርህን በዚህ ጊዜ ጥለሃት ትሄዳለህ አሉኝ። በኋላ በጣም ታመምኩ። እውነቴን ነው። መሄድም እፈልጋለሁ። እዚህም ደግሞ ይሄን እንደዚህ ሲሉኝ እንዴት ብዬ ልሄድ ብዬ መጨረሻ ላይ በእውነት ነው የምልህ agreement ኡ ልክ መጣልኝ። እኔ እሺ ብያቸውም ብዙ አዘገየኋቸው። እንደዛ ደግሞ ትንሽ አዘገዩብኝ። ሲያዘገዩብኝ እሺ ብያቸው ስል ስል አንድ 3 ሳምንት ነው ምናምን አሳለፍኩ። ከዛ በኋላ ወረቀቱ የመጣለት ለእነሱም ቃል ስገባላቸው እሺ እቀራለሁ ብዬ ስላቸው እና okay እኔ ገንዘብ ይሄን ያህል ገንዘብ ነው የማገኘው፣ እናንተ ግማሹንም አትከፍሉኝም፣ ምንድን ነው የምትከፍሉኝ? እሺ አልኳቸው። በምን ታካክሱኛላችሁ? በኋላ በቃ እኛ አገሪቱም እንትን ይሄን ያህል እንትን የላትም እንደዚህ እንደዚህ ነው ብለው ይሄን ያህል እንከፍልሃል አሉኝ። ለዛን ጊዜ በዛን ጊዜ የዛ የነበረው ገንዘብ ክፍያው ጥሩ ነው፣ መጥፎ አይደለም በሀገራችን ሁኔታ ሳየው፣ እና እሱን ሰጡኝ። ያንን ተውኩ፣ ሰረዝኩት፣ ሳልሄድ ቀረሁ ማለት ነው። ያ ሁሉ የሆነበት ሁኔታ ነው የነበረውና በዛ አይነት መልኩ ነበረ ከዛ ያሳዝነውኝ የወጣሁት። ግን እግዚአብሔር ደግሞ ጥሩ አልጣለኝም። እኔ የሱር ኮንስትራክሽን ክለብ ነበረው እዚህ። ሱር ኮንስትራክሽን ክለቦች ፈልገው አፈላልገው አገኙኝና ለምን ከኛ ጋር አትሰራም እባክህን ስራልን እኛ አሉን። በኋላ እነሱ ይከፍሉኝ ከነበረው የትና የት የበለጠ ገንዘብ ከፍለውኝ ከዛ ከነሱ ጋር አንድ 3 ዓመት ቆየሁ ማለት ነው።
ምን ይሰማል? የመጨረሻ ጥያቄ ላድርገው። አሁን ያለበት የአትሌቲክስን ሂደታችንን ስታየው ዶክተር ምን ይሰማል?
እኔ ምን ይሰማሃል ብትለኝ ያማሃል። እውነቴን ነው ምልህ ያማል። ግን in fact በአትሌቶቻችን ጥንካሬ፣ በአሰልጣኞቻችን ጥንካሬ እንደው ታግለው የሚያመጡት ውጤት እንጂ እንደው ደስ ብሎ፣ by the way ስፖርት ማለት luxury ነው። በቃ ደስ ብሎ እንትን የምታደርገው ነው መሆን ያለበት። ፈቅደኸው ወደኸው ስታደርገው ነው አትሌቱም አሰልጣኙ ምናምን እንጂ ተጨንቀህ የምታደርገው ነገር ብዙ ጊዜ ችግሮችን ይፈጥራሉ። ስለዚህ አሰልጣኙም አትሌቱም ተጨንቀው የሚሰሩት ነገር ሆነ። ከዛ በኋላ ደግሞ ቆይቶ ነው ይሄ ኮቪድም መጣ፣ ውድድሮችም እየተቀነሱ መጡ። እኛ ያለንበት ዘርፍ በሙሉ እየወጣ ነው ከጨዋታ። ገንዘብ ደግሞ ካላገኘ በሆነ at this time ደግሞ አትሌቱም የሚያጓጓው ነገር የለም፣ ገንዘብ ማግኘት አለበት ሰርቶ። ያ ገንዘብ ሁሉ እየተቀረፈበት እየተቆጣበት እየተወጣ እኛ ደግሞ በ long distance ላይ የተመሰረትን ሆነን ያ ጎዳን። የረጅም ርቀት ብቻ መሮጥ 10,000ና 5,000 አሁን ምናልባት ከጨዋታ ውጭ ወጣ፣ ይህን ያህል ገንዘብ የለውም። ሁለተኛ ማራቶን ነው ያለው። ማራቶንም አንድ ቀን ምን እንደሚደረግ አናውቀውም። እዛም ችግሮች አሉ። እና አሁን እኛ መሆን ያለበት እባካችሁን ወደ ታች ወርደን እንስራ። ከአጭር ርቀት ተነስተን ውርወራውም ዝላዩም እንስራው። ምናልባት እንለፋ ይሆናል፣ እንደክም ይሆናል እና ደክመንም ደግሞ አድርሰናቸው ከዛ በኋላ ብንወዳደር ውጤታማ እንሆናለን። ከዛ የት ነው የሚርቁት? እስቲ ነጩስ ቢሄድ የት ይሄዳል? እሺ ወይም ስፖርቱን ማቆም አለበት አለዛ። ግን ለዚህ ደግሞ potential ኡ አለን። እኛ ሀገር በደንብ ወርዋሪዎች አሉን፣ ዘላዮችም አሉን፣ አጭር ርቀት መሯጮች አሉን። ግን አልሰራንበትም። ይህን እንስራ እያልን ነው እየለፋን የነበረው። የኔ ህልሜም ambition የሆንኩት አጭር ርቀት ላይ ተሰርቶ ውጤት እንደሚመጣ ስለሚገባኝ ስለማውቅ እዛ ላይ መሰራት አለበት። ግን ማንም attention የሚሰጥ ጠፋ። በቃ ማንም ከታች ያሉ ሯጮችም የነበሩትም ያው ረጅም ሯጮች ነበሩ። ወደዛ ገፍተውበት ሊገቡ አልቻሉም መሆን ያለበትም ሁኔታ እና ማንም attention አልሰጠውም። ይሄ ነበር መሰራት የነበረበት። እና ምን አሳየን ብትል አንድ ጊዜ ከጀርመን አመጣን አጭር ርቀትና ዝላይ ምናምን የሚያሰራ ሰው። በዛን ጊዜም በአፍሪካ ደረጃ ውጤታማዎች ነበርን። አፍሪካን አሸነፍ ማለት ሌላም ጋር ማሸነፍ ትችላለህ ወይ መወዳደር ትችላለህ። ያም አሳይቶናል። በእኛም አቅም ደግሞ እኔም 5,000ና 1,500 አንድ ወቅት ላይ 10,000ና ምናምን እየሰራሁ 1,500 ልስራ ብዬ ወርጄ በ1,500 ጥሩ ውጤቶች እየመጡ እየመጡ መጡ። እነ ደረሰ የሚባለው ይሄ ወርቅ ሁለት ጊዜ ያገኘው እነሱ ሁሉ እኮ መጀመሪያ እኔ የመለመልኳቸው ልጆች ናቸው። 1,500 ወርጄ ነው የሰራሁት ከ10,000 ወርጄ አንድ ዓመት 2 ዓመት እዛ ስንሰራ ውጤታማ እየሆንን መጣን። በዛ አምስት ልጆች በቤጂንግ ኦሎምፒክ አምስት አትሌቶች አሰልፍን። አምስት አትሌቶች በ middle distance ተሰልፎም አያውቅም። ለውጤትም ይደርሳሉ ብለን ነበረ፣ ግን መጥፎ አልነበረም። እኔ አልቀጠልኩበትም። ልክ ከቤጂንግ ስንመለስ ሽልማት የሚሰጥ የነበረው ለረዳቶቹ 30 30 40 ሺህ ሲሰጥ ለረዳት አሰልጣኞች፣ እኔ የዛን ጊዜ ቤጂንግ ያ ውጤት አልመጣም፣ አንደኛ ሁለተኛ ሶስተኛ አልሆኑም ተብሎ እኔ ስንት ነበር ማገኘው? 20 15 ሺህ 10 ሺህ ነበረ የሚሰጠኝ ነበረው። አልኩና እኔ ያን ያህል ለፍቼ ይሄን ያህል አድርጌ በዚሁ ቀጥል ብሎ የሚለኝ ሰው ጠፍቶ no 5ና 10 ሺህ ነው ማሰለጥነው ብዬ ወጣሁ። እኔም እንጀራ ማብላት አለብኝ ልጆቼ። ወጣሁ፣ በቃ ተውኩት። ያን ግን እነዛ ልጆች የያዙ ሰዎች ግን እነዛም ልጆች ይዘው ሄደው በእውነት በኋላ ውጤታማ እየሆነ የመጣ ሁኔታዎች ነበሩ።
የመጨረሻ ላድርገው ዶክተር፣ ያው የመጨረሻ እያልኩኝ ስለሄድኩኝ ዶፒንግ በእናንተ ዘመን፣ ዶፒንግ ዘንድሮ ላይ እንደው?
ዶፒንግ የሚባል ነገር በእኛ ዘመን እንኳን እዛ ውጭም ተምሬ መጥቼም የማነብ ሰው ስለ ዶፒንግ ምንነቱ ምኑነቱም አላውቅም ነበረ። ግን ዶፒንግ በዛን ጊዜም ነበረ። ነገር ግን የእኛ ሰው ነገርኩህ እንኳን አትሌቱ ሊያውቀው ይቅርና እኛም አናውቀውም ነበር፣ እኛ አሰልጣኞች እንኳን። ግን አንዳንዶቹ እነ አዩታ፣ አሁን ለምሳሌ ሞሮኮ አዩታ ምናምን ዶፒንግ ሲወስድ በምን ታውቀው ነበረ? በቃ ይሄ warm up ሲያደርግ ወይ ደግሞ ሊሮጥ ሲል ልክ እዚህ አረፋው ምናምኑ ልክ የፈረስ ከዚህ ካፉ ምንድን ነው ይሄን እንዳለን እኛ እንገረማለን። በኋላ አንዳንድ ልጆች ስንጠይቅ he's doping, dope dope ይሉናል። የውጭዎቹ ነው ማለት ናቸው። ምንድን ነው ብለን ስንል እንደዚህ አረፋ እንደ ፈረስ እና የዛን ጊዜ እንዳለ እናውቃለን በመሰረቱ። ከዛ እኛ ማኔጀር የለ ምን የለ፣ ከማንም ስለማትነካካ ከማንም ስለማትገናኝ ዶፒንግ የሚባል ነገር የለም። በዛው በንጹህ አየር በንጹህ እንትን ሄደህ የምታሸንፍበት ዘመን ነበር። እኛም ከዛ በኋላ ስንል አሁን ማኔጀሮችም እየገቡ እየመጡ ሲመጡ ሲመጡ እኛ እንደዚህ ዶፒንግ ምናምን ሲወራ no ታሸንፋችሁ አለም ታሸንፋላችሁ አለም ሳትወስዱ ምንም ሳትሉ ዶፒንግ ደግሞ ይሄን አይነት በሽታዎች ያስከትላል፣ ብዙ ነጦች በህይወታችሁ ላይ ትልቅ ችግር የሚፈጥር ነገር ነው እያልን ማንም አያውቀውም ነበረ። እና እኛ ሀገር really እስከ ቅርብ ጊዜ ድረስ፣ እስከ ቅርብ ዓመታት ድረስ ምንም አይነት ነገሮች እንደዚህ አልነበሩም። በኋላ ኋላ እቺ ገንዘብ መጣች። ገንዘቧ እየፈላች ስትመጣ ምን አባቶ አንድ ጊዜ አሸንፌ ይህን ገንዘብ ላግኝና ብፈልግ ልታመም ብፈልግ የፈልገው ነገር ይሁን የሚልበት ጊዜ ተመጣና በሆኑ ሰዓት ይሄ ዶፒንግ ጉዳይ እየመጣ ነው። የዶፒንግ ደግሞ አወሳሰድ ደግሞ በጣም ረቂቅ ነው። ሰዎቹ ይሄንን መድኃኒት ሲሰሩ በምን እንደሚጠፋ፣ ምን ጊዜ እንደሚጠፋ፣ በምን ጨርሰው ከውድድሩ በኋላ በምን ያህል ሰዓት እንደሚጠፋ ሁሉም calculated ነው። ሁሉም አይችሏቸውም። እና እነሱ ሌባ መቼም እኮ ሌባ የሚሰርቅበት መንገድ የለም።
ማምለጫውን አዘጋጅቶ ነው።
ሌላው ግን አንተ እንዴት ብለህ ታውቃለህ? ያንን ሁሉ ሰርቶ የሚሰጠው ነው የሚሆነው። ልጁ ይወስዳል ወይም ልጅቷ ትወስዳለች። ወስደው ከዛ በኋላ ሲጨርሱ ምን ጊዜ መግባት እንዳለባቸው፣ በስንት ሰዓት ላይ እንደሚጠፋ ያውቁታል። ሽንት አልመጣም ይባላል፣ ምን ይባላል። ከዛ በኋላ ይሸናል፣ ላይገኝም ይችላል። ረቂቅ ነው መንገዱ። እሱ ደግሞ ስትደርስባቸው ደግሞ በሌላ መልኩ ምን በለው በደም መውሰድ ተጀመረ። ደሙም ወስደውም ደግሞ የደሙም ጉዳይም ሌላ ነገር አመጡ እና ልትይዛቸው የማትጨብጣቸው ሁኔታዎች ናቸው ያሉት። እና ብዙ ጊዜ ሁለተኛ ነገር ደግሞ በድፍረት የሚወሰድበትም ነገር ሆነ። ዶፒንግ በቃ ቀላል ነገር አድርገው ወሰዱት። እና በዚህ ምክንያት ነው በአሁኑ ሰዓት በአብዛኛው በሌላውም ዓለም በምንም ዓለም ራሽያን ከውድድር ያስወጣውም ይሄ ዶፒንግ ነው። እና በተለይ ደግሞ እነሱ ናቸው ብዙ ጊዜ የሚቀምሙት
የእኛ አትሌቶች ምክርን ለግሳቸው እስቴ።
እና እንደዛ ነው። እና እኔ በእውነት መቼም አሁን ብትመክርም አሁን አስቸጋሪ ነገር ነው ዶፒንግ የወሰደው። ምክንያቱም ያንተም የምትመክረው ሰው ሁልጊዜ ጭንቅላቱ ከዛ ከዶፒንግ ከወሰደው ጋር ስለሚወዳደር እሱ ራሱ ጭንቅላቱ adjust አድርጎ ተስማምቶ እዚህ ሰርቶ ሄዶ እንደሚያሸንፍ አያምንም። በቃ ስለማያምን እሱም ወደዛ የመጎተት ነገሮች ሊኖሩ ይችላሉ። እኔ በዓለም ላይ ይሄ ዶፒንግ ነገር መጥፋት አለበት ነው ወይም ደግሞ አንድ እርምጃ መውሰድ ነው። አለዛ ደግሞ መልቀቅና እንግዲህ ሰው እንደፈለገው ይሁን ማለት አለባቸው እንጂ ምን ብለህ ትመክረዋለህ? አሁን እንደው ጭንቅላቱ አይቀበለውም። እንደው ባይወስዱ ለዘለቄታው ህይወታቸውም እንዳይበላሽ የቤተሰብ ህይወትም ማበላሸት እንዳይሆን ከዛ ቢወገዱ ነው የሚሻለው። በንጹህ አየራቸው ሰርተው፣ እርግጠኛ ነኝ ሰርተው ከሄዱ ዶፒንጎቹ ይዛሉ። ድሮም ይዘናቸዋል፣ ድሮም አሸንፋቸናቸዋል። የኛ የዛን ጊዜ ስለማያውቁት ሄደው ይሮጣሉ። ወሰደም አልወሰደም ያሸንፋሉ። ልክ የዛ አይነት sentiment እንዲመጣ ያስፈልጋል በአትሌቶቻችን ላይ። በቃ አሸንፈዋለሁ፣ በአየር ሰርቼ አሸንፋለሁ ብለው ሄደው ተወዳድረው ማሸነፍ ይችላሉ። እርግጥ ሁሉ ጊዜ ማሸነፍ ላትችል ትችላለህ። አንዴ ትሸንፋለህ፣ አንዴ ታሸንፋለህ ያለ ነገር ነው። ስለዚህ ያ ነው የሚሆነውና እኔ ባይወሰድ ይሻላል። ከጤንነትም አኳያ ከማሸነፍም ደግሞ ማሸነፍም ይቻላል ማለት ነው።
ናሁ ስፖርት የካምቦሎጆ ወጎች ዝግጅታችን የዛሬውን ይህን ይመስላል። ዶክተር ይልማ በርታ በኢትዮጵያ አትሌቲክስ ታሪክ በጣም ከምንወዳቸው ከምናከብራቸው ኢትዮጵያን ካኮሩ አሰልጣኝ መካከል በዋነኝነት ከሚነሱት አንዱ ናቸው። እዚህ እኛን አክብረህ ስለመጣ ዶክተር ከልብ ከልብ አድርገን በድጋሚ እናመሰግናለን።
እኔም ስለጋበዛችሁ እጅግ አመሰግናለሁ።